ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። በያላችሁበት ሰላምና ጤና ይብዛላችሁ እያልኩኝ እንግዲህ ዛሬ በማህበራዊ ሚዲያ እየተንሸራሸረ ወይንም ብዙዎች እያጋሩት ያለውን አንድ መረጃ ላካፍላችሁ ወድጃለሁኝ። እንግዲህ እናት አርፋለች። ሁለት ልጆቿን ግን ሰብሳቢ ቤተሰብ አልተገኘም። በጣም ነው የሚያሳዝነው። እናት ኢየሩስ ግርማ ከተወሰኑ ዓመታት በፊት እንግዲህ ኑሮ ፍለጋ ብላ ነው ወደ አዲስ አበባ የካ አባዶ በሚባለው አካባቢ መኖር የጀመረችው። ከአካባቢው ነዋሪዎች ጋርም በጥሩ ቅርርብ ተዋውቃ ተላምዳ በምትችለው አቅም እየሰራች ኑሮዋን እያሸነፈች ልጆቿንም እያስተዳደረች ትገኝ ነበረ። ድንገት ግን ታማ እናት ልጆቿን ጥላ ወደማይቀርበት ወደ ሞት ይሄዳለች። ይሄ በጣም ነው የሚያሳዝነው። ማህበራዊ ሚዲያ ላይ እየተንሸራሸረ ያለውም ጽሁፍ እጅግ በጣም ልብ የሚነካ ነው፣ እውነታውም ማለት ነው። ይድነቃቸው ከበደ የተባሉት ያጋሩትን እንደው ባካፍላችሁ፣ አስከሬኗ በክብር አርፏል፣ ልጆቿን ግን ማን ይረከበን፣ እባካችሁ አፋልጉን የሚል ርዕስ የያዘ ነው። እንግዲህ በፎቶ የሚመለከቷት ወይዘሮ ኢየሩስ ግርማ ትባላለች። ትውልድ ቦታዋ ሰሜን ወሎ መርሳ አካባቢ ነው። በአዲስ አበባ ለሚኩራ ክፍለ ከተማ ወረዳ 14 የካባዶ ኮንዶሚኒየም ልዩ ስሙ አዳማ ቁጥር 2 ለ6 ዓመት ትኖር ነበር። ባጋጠማት ድንገተኛ ህመም በሚኒሊክ ሆስፒታል ስትረዳ ቆይታ ቅዳሜ ሌሊት ሰኔ 5 2014 ህይወቷ አልፏል። ኢየሩስ ለበርካታ ጊዜያት በችግር ትኖር እንደነበርና ልጆቿንም ብቻዋን እንደምታሳድግ የልጆቿ አባትም በህይወት እንደሌለ በህይወቷ ደስተኛ እንዳልነበረች ከጎረቤቶቿ ወይንም አሁን ልጆቿን ከያዙ ሰዎች ተረድቻለሁ ይላሉ ጸሐፊው። ኢየሩስ ታማ ሆስፒታል ከገባች በኋላ ቅዳሜ ዕለት ያረፈች ሲሆን እሁድ በአካባቢው ሰዎች አስከሬኗ በክብር አርፏል። አሁን ላይ የአካባቢው ሰዎች የተቸገሩት የልጆች ነገር መሆኑን ነግረውኛል። ልጆቹን እናሳድግ እያሉ የሚመጡ አሉ። ነገር ግን መጀመሪያ ቤተሰብ ቢቀበለን ደስ ይለናል፣ ካልሆነ ግን ለእርዳታ ድርጅት ለመስጠት እያሰብን ነው ብለዋል ይላል ጽሁፉና እንግዲህ ይሄንን ካደረጉ ወይም ኢየሩስ ስትታመም ሆስፒታል ይዘው የሄዱ መጀመሪያ ጤና ጣቢያ፣ ከዛ በኋላ ደግሞ refer ስትባል ወደ ሚኒሊክ ሆስፒታል ይዘዋት የሄዱና በቅርብ በመጨረሻ የህይወቷ ፍጻሜ ሰዓታት ላይ አጠገቧ የነበሩት አቶ አዘዝ ማተቤ ናቸው። አቶ አዘዝ ማተቤን ደውለን ስለ ሁኔታው እንጠይቃቸዋለን። ስለ ኢየሩስ በተለይ ደግሞ የ9 ዓመትና የ4 ዓመት ህፃን ልጆች ስላሉ የ9 ዓመቷ ሴት ልጅ ነች፣ የ4 ዓመቱ ወንድ ልጅ ነው። እንግዲህ ገና ታዳጊ ህፃንና ጨቅላዎችን ነው ጥላ ያረፈችው ወይዘሮ ኢየሩስ። እጅግ በጣም ያሳዝናል። በህይወቷ ያሳለፈችው ውጣ ውረድ ምን እንደሆነ እንዲህ ነው ብላ እንኳን በቅርብ የምታካፍለው የኔ የምትለው ቤተሰብ ሳይኖራት ኑሯን የገፋች ነች። ሆኖም ግን የካባዶ አካባቢ ነዋሪዎች ምስጋና ይገባቸዋል። በሚችሉት አቅም ሁሉ ረድተዋት ፍጻሜዋም እንግዲህ ስርዓተ ቀብሯም ተፈጽሟል ማለት ነው። እንግዲህ አጠቃላይ ነገሩን በሚመለከት አቶ አዘዝ ጋር ደውዬ ቆይታ ማደርግ ይሆናል። ጤና ይስጥልኝ አቶ አዘዝ፣ እንደምን አሉ?
አብሮ ይስጥልን፣ እግዚአብሔር ይመስገን።
በማህበራዊ ሚዲያ ላይ እንግዲህ የኢየሩስ ሞት እጅግ በጣም አሳዛኝ ነው። እናንተ በቅርቧ ነበራችሁ። አሁን ደግሞ ልጆቿን የሚረከብ ቤተሰብ ብናገኝ ብላችሁ እያፋለጋችሁ ነው።
በትክክል።
እስቲ ከኢየሩስ ጋር ያላችሁ ቅርበት ምንድን ነው? እንዴት ነበር የሚያውቋት? ልጆቿ የስንት ዓመት ናቸው? ስላለው መረጃ ይንገሩን።
እሺ፣ ደህና ነው። ኢየሩስ እንግዲህ ከዛሬ 5-6 ዓመት በፊት ነው ወደ ሰፈር የመጣችው። ስትመጣ አንድ የ4 ዓመት ወይ የ5 ዓመት እና አንድ የወራቶች እድሜ ያለው ህፃን ልጅ ነበር እዛ የመጣችው።
እሺ።
እና ስትመጣ ማንም ያግዛት የሚረዳት የለም ነበረ። የሰፈሩ ሰው ሳንቲም እየሰጠ እያዋጣ ምን እያለ ራሷ እንድትቋቋም አደረጋት። የጥበቃ ቤት ውስጥ ነው የምትኖር። ሰፈራችን አዲስ ሰፈር ነው፣ ወደ አባዶ አካባቢ ነው።
የካ አባዶ የሚባለው የጋራ መኖሪያ ቤቶች ያሉበት ማለት ነው።
የካ አባዶ የጋራ መኖሪያ ቤቶች አሉበት ጸራ አርያም አካባቢ ይባላል። ጸራ አርያም ማርያም ቤተክርስቲያን አካባቢ ይባላል እና እዚህ አካባቢ ነው የምትኖረው። ከዛ እስካሁን አብረን እንደ ቤተሰብ ስንኖር ነበረ። እንግዲህ ባለፈው ቅዳሜ ድንገት አሟት ነበረ። እኛ አላወቅንም። ሰሞኑን አሟት ሰንብታ ነበረና እኔ ቅዳሜ ዕለት ነው የሰማሁት። እንደሰማሁ ወደ ጤና ጣቢያ ይዣት ሄድኩኝ። ከጤና ጣቢያ ደግሞ refer ተብሎ ምኒልክ፣ እዛም የቻሉትን ሕክምና ያደረጉላት ምኒልክ ከ6 ሰዓት ተኩል አካባቢ ህይወቷ አለፈ ማለት ነው። እና የአካባቢው ህብረተሰብ ደውዬ ስነግር እንዳለ ትራንስፖርት ይዘው ያላቸውን ገንዘብ አዋጥተው መጥተው ያደረገውን አድርገው እዛው መጥተው እሑድ ቀን ቀብሯ ተፈጸመ። ከዚያ እስካሁን ዘመድ ነኝ የሚል የመጣ የለም። እኛም በቻልነው እያፈላለግን ነበረ። በማህበራዊ ሚዲያ እንዳሳወቅ ነው እናንተም ወደኛ ለመደወል ችላችኋል ማለት ነው።
እውነት ነው። ቤተሰባዊ እንደ ቤተሰብ ስንኖር ሲሉ ያሎት እንዲሁ ስትመጣ ባለ ቅርርብ ነው ከኢየሩስ ጋር። እንዴትስ ነበር የምትኖረው? ኢየሩስ እየሰራች ነው? እንዴት ነበር ያለፉትን 6 ዓመታት ኑሯን የገፋችው?
አዎ፣ የተለያዩ ስራዎች ትሞክር ነበረ። ትምህርት ቤትም እንደምገባ ጀምራ ነበረ። ድንች እየቀመች መንገድ ላይ እየሸጠች ነበረ። ጎመን ቆርጣ ምናምንም ትሸጥ ነበረ። የተለያዩ ስራዎች በተለያየ ጊዜያት ትሞክር ነበረ። አካባቢውም ሰው ተቸገርኩ ብላ ወደ ቤቱ ስትሄድ ወይንም ተቸገርኩ ብላ መንገድ ላይ ስታገኘው ስንጠይቀን ማንም አልፏት የሚሄድ የለም። የህፃን ልጆች አሏት፣ ይተባበራል። እና እንደዛ ነበር ኑሯን እየገፋች ያለችው። ደግሞ የሆነ ድርጅት NGO ይሁን እንዴት እንደሆነ አላውቅም፣ የተወሰነ ልጆች ሲታመሙባት እንዲህ አንዳንድ ነገር ሲቸገር የሚረዳት ድርጅት ነበረ ሲባል ሰምቻለሁ። የቀብሯ ቀንም እንረዳት ነበር ብለው ነበረ። ከዚያም በኋላ ግን አሁን ስሰማ ከዚህ በኋላ አቅማችን አይችልም ብለው ደብዳቤ ያስገቡ ለወረዳ ነው ምናምን የሚባል information ሰማሁኝ። እኛውን የአካባቢ ህብረተሰብ ብር አዋጥቶ ተቀማጭ አንድ 30 20 ምናምን ሺህ ብር አስቀምጧል። በተረፈ ደግሞ ልጆች እዛ ናቸው። እንደ ልጆቼ የእነሱ ኩዮች የሚሆኑ ልጆች አሉኝ እየኖሩ ነው። እና ዘመድ ካለ አለሁ የሚል ነገ ከወንድሞቻቸው ከእህቶቻቸው ጋር እንዲገናኙ በማለት ነው እንጂ በህይወት እያለችም የዚህ ሰፈር ሰው ልጆች ያሳድግልኛል፣ እኔንም ይቀብረኛል ካፏ መውጫ ነበር። ዘመዶቿ ስትጠየቅ እንደዚህ አይነት መልስ ትሰጠን ነበረ። እና አሁን ልጆቹንም በክብር ዘን እየተንከባከብን ነው። ግን ሰው ያለ ዘመድ አይፈጠርም እና ዘመዶቿን ብናገኝ ክፉም ሆኑ ደግ የሚለውን ነው።
እውነት ነው፣ እውነት ነው። ለልጆቿ ቤተሰባቸውን ቢያገኙ ብላችሁ ነው። እናንተ ግን ሰብስባችሁ ይዛችኋል ልጆቿን። እሷን ባረፈች ሰዓት እንግዲህ በክብር ስርዓተ ቀብሯን ፈጽማችኋልና ይሄ በእውነት አርአያነታችሁ እጅግ በጣም የሚያስደስት ነው። ልናመሰግናችሁ እንወዳለን።
ችግር ይሄ ሰብአዊ ግዴታችን ነው። ፈጣሪ ልንረዳዳ ነው የፈጠረንና ይሄ ምንም የሚያስመሰግን ነገር ነው ብዬ አላስብም። በእኔ በኩል እግዚአብሔር ይስጥልኝ እናቴ።
በጣም ነው የምናመሰግነው። ልጆቹ አሁን ስንት ዓመታቸው ነው ማለት ነው?
አንዱ 4 ዓመት ወንድ ልጅና የ9 ዓመት ሴት ልጅ ናቸው።
ኦ፣ የ9 ዓመት ሴት ልጅና የ4 ዓመት ወንድ ልጅ አሁን እናንተ ጋር ናቸው ያሉት። የዛው የአካባቢው ማህበረሰብ የካባዱ አካባቢ የምትገኙ ማህበረሰቦች ጋር ነው ያሉት።
አዎ፣ በቃ እኔ ቤት ነው ለጊዜው ይዣቸው የተቀመጥኩ እኔ ነኝ። እንግዲህ ህብረተሰቡ ደግሞ ተወያይቶ ምን እንደሚወስን ምን እንደሚል አላውቅም። ልጆቹ በክብር እኔ ጋር ቁጭ ብለው ከልጆቼ ጋር እንደ ልጆቼ ይዣቸዋለሁ ለጊዜው።
ቤተሰቦቼ ይገኛሉ ያለችው ቦታ ወደ መርሳ ነው።
አዎ፣ መርሳ ለእኔ አይደለም ለጓደኞቿ፣ በጣም ለሚቀርቧት ለሴት ጓደኞቿ እንደዛ ብላ ገልጻ ነበረ። እኔ እንኳን ያው ወሎ እንደሆነች ነው የምትነግረኝ እንጂ አካባቢውን በትክክል አልነገረችኝም።
ስለዚህ ኢየሩስ ግርማን የሚያውቁ በፎቶ እንግዲህ የመታወቂያ ፎቶ ነው ያገኘ ነው። ይሄንን የሚመለከቱትን የሚያውቁ ለእናንተ መደወል ይችላሉ። እንግዲህ ይሄ ቁጥርም ስለተቀመጠ በ0912 12 20 20 ላይ መደወል ይችላሉ አይደል እርስዎ ጋር?
አዎ ይቻላል። ይኸው ምንም ችግር የለም።
መልካም፣ በጣም አመሰግናለሁ ለሰጡኝ መረጃ። እግዚአብሔር ያክብርልኝ። ያው ልጆቹም ተነጣጥለው ማደግ የለባቸውም። አንዳንዴ ኑሮ ሲከብድ አንዱን ለሌላ ሌላዋን ለሌላ ይሰጥና የአንድ እናት ልጆች ተለያይተው እንዳያድጉም ለምታደርጉት ጥረት ከልብ እናመሰግናለን።
አሜን አሜን። እኔም በትክክል ይህንን ነው የምፈልገው። ልጆቹ ነጣጥሎ ማንም እንዲወስድ መንግስት አካል ቢሆን እንኳን አልፈቅድም ብዬ ቆርጬ የተነሳሁት በዚህ ላይ ነው እንጂ የ9 ዓመቷን በተለይ የሚፈልግ በጣም ብዙ ሰው አለ። እኔ ግን ለማንኛውም ፊት አልሰጠውም። ፊቷ ጭራሽ እንዳታወሩ ብዬ ከልክዬ።
ሴት ልጅ ያው የጉልበት ስራም የቤት ውስጥ ስራም ትሰራለች ስለሚባል ሁሉም ላሳድግ ይላል አብዛኛው ሰው።
ልክ ነው። እኔ ደግሞ እሷ ኩያ ሴት ልጅ አለችኝ፣ የወንድም ኩያ ሴቶች ሁለት አሉኝ። እኔ ኩያሞች ናቸው። ደስ በሚል ሁኔታ እየተጫወቱ እየተዝናኑ ነው ትርኢት እያደረግናቸው። ምንም የተጨናነቁት የተቸገሩት ነገር የለም እስካሁን ድረስ።
ያው ትልቁ የእናታቸው ሞት እያደር የእናት ሞት ይቆረቁራል ቢባልም አሁን ላይ ግን ሜዳ ለመውደቃቸው በራሱ ትልቅ ነገር ነው።
ተመስገን፣ እግዚአብሔር የተመሰገነ ይሁን።
አሜን አሜን። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንግዲህ ቀደም ሲል በስልክ መስመራችን ላይ ተገኝተው መረጃውን የሰጡን አቶ አዘዝ ማተቤ ናቸው። እንግዲህ ኢየሩስ ግርማ ሕይወቷ ካለፈ በኋላ የአካባቢውን ማህበረሰብ አስተባብረው በሀገር ባህል ወግ መሰረት እንግዲህ ስርዓተ ቀብሯ እንዲፈጸምም አድርገዋል። የ9 ዓመትና የ4 ዓመት ልጇ እንዳይነጣጠሉ በአሁን ሰዓት እንደሰማችሁት በአቶ አዘዝ ማተቤ ቤት ውስጥ ከልጆቻቸው ጋር ነው የሚገኙት። እሷን የምታውቁ የእሷ ቤተሰቦች ካላችሁ እነኝህን ልጆች ለመረከብ፣ ለማሳደግ፣ ሳይነጣጠሉ በቤተሰብ ፍቅር፣ በዘመድ በወዳጅ ተከበው ማደግ እንዲችሉ እንግዲህ የምትችሉትን ነገር እንድታደርጉ በአክብሮት ነው የምንጠይቀው። እጅግ ያሳዝናል። ለፋተኛዋ እናት ያልፍልኛል ብላ ልጆቹ አላባት አልተፈጠሩም። ሆኖም ግን ከአባታቸው ጋር ምን እንደተፈጠረ፣ ምን እንዳለያያቸው ይህ ነው ማለት ባይቻልም እናትም አባትም ሆና ለማሳደግ የምትችለውን ሞክራ ነበረ። ፈጣሪ ያለው እንግዲህ ይሁንና የእሷ ፍጻሜ ሞት ሆነ። የምትሳሳላቸውን ልጆቿን ጥላ ሕይወቷ አልፏል። እንግዲህ ለእሷ ነፍስ ይማር ነው የምንለው። ልጆቿም ሳይነጣጠሉ እንደሚያድጉ፣ ነገ ጥሩ ዜጋ ሆነው የደገፋቸውን የሰበሰባቸውን ማህበረሰብ፣ ሀገር እንደሚጠቅሙ ተስፋ እናደርጋለን። እናንተም እንግዲህ የሚኖራችሁ መረጃ ካለ በአስተያየት መስጫው ላይ ልታኖሩልን ትችላላችሁ። አቶ አዘዝ ማተቤ ጋር መደወል ትችላላችሁ። እንግዲህ መልካም ይሆናል ብለን እናስባለን። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።